ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን እንደተለመደው በሻይ ሰዓት ላይ ነው ያለነው። ዛሬ ሻይ እየጠጣን ወግ የምናወጋው እጅግ ከምንወዳት የጥበብ ሰው አዳነች ወልደ ገብርኤል ወይም አዲ አይደለ?
አዲ።
አዲ እንኳን በሰላም መጣሽልን።
እንኳን ሰላም ጠበቃችሁ።
በጣም ደስ ብሎናል ስላየንሽ።
እንደዚህ በስራቸው ቆየት ያሉ አንጋፋ ሰዎች ሲመጡ ደግሞ ደስ ይለናል።
በጣም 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 ነው የምትናፍቁን።
አዲ እንዴት ነሽ?
እግዚአብሔር ይመስገን ሁሉ ሰላም።
አለን እግዚአብሔር ይመስገን። በጣም አምሮብሻል።
አዎ
የሀገር ልብስ በቃ እንደ ሁሌ እንላለን እየተለመደ መጥቷል አይደለ?
በጣም በጣም አዎ።
በአዘቦቱም ጊዜ
ቃለ መጠይቆችም ላይ ብዙ ጊዜ ሰዎች በወንዱም በሴቱም እንደዚህ አይነት ነገር እየተለመደ መጥቷል።
አዎ አዎ፣ ቢለመድ ጥሩ ነው።
በጣም ደስ ይላል። እውነት
ተለምዷል። አሁን በደንብ ተለምዷል።
ኢትዮጵያዊነት ነው እንግዲህ።
አዲን እንግዲህ ካገኘናት ብዙ ነገር ነው የምናስታውሰው።
ታዲያስ
መቼስ ቲያትሩን፣ ድራማውን፣ የግጥም፣ የሙዚቃ ግጥሞች ከየት ነው የምንጀምረው?
የሙዚቃ ግጥሞችን አዎ
ብዙ ነገር ነው የምናነሳው። ያው አዲን ዛሬ እንግዲህ ስንጋብዛት በሻይ ሰዓታችን አዲስ ነገር ይዛ ስለመጣች ነው።
እውነት ነው፣
በቅርቡ በጣም በሚገርም ርዕሰ ጉዳይ ዙሪያ የሚገርም ነገር ከስራ አጋሯ ጋር ይዛ ትመጣለች አዲ እና እሱንም እናነሳለን።
እውነት ነው።
እንግዲህ ዮኒ ከየት ይሻልሃል?
ከራስ ቲያትር አዎ።
ከራስ ቲያትር። እዚህ ሻይ እየጠጣን ነው የምናወራው።
እሺ እሺ።
ማስታወቂያው እንደዛ ነበር የሚለው፣ በራስ ቲያትር ይታሰራል የሚል ማስታወቂያ ትዝ ይለኛል።
ብዙ ማስታወቂያዎች ነበሩ።
አዎ አዎ።
አዎ፣ የራስ ቲያትር ትዝታ ከማንም ጭንቅላት ውስጥ አይወጣም።
ይሄኛው እንግዲህ እውነት ነው።
አዎ አዎ።
ወደ ራስ ቲያትር ወደ መርኬ መርካቶ እንጓዝ።
እሺ እሺ።
አድዬና ራስ ቲያትር
ራስ ቲያትርን የምገልጽበት ቃል አጣለሁ። ምንድን ነው ስላሳደጉህ እናት አባትህ ስታወራ የሚሰማህን አይነት ስሜት ስለ ራስ ቲያትር ይሰማኛል። ራስ ቲያትር እጅግ በጣም የምወደው ትልቅ የጥበብ ቤት ነው። ትልልቅ የጥበብ ሙያተኞችን አውጥቷል። ትልልቅ ድምፃውያኖች ከዚያ ቤት ወጥተዋል። ትልልቅ የቲያትር የመድረክ ፈርጦች የሆኑትን እነ ጥላሁን ጉግሳ፣ ደበሽ ተመስገን፣ አይናለም ተስፋዬ፣ ዓለም ፀሐይ በቀለ፣ ታሪኩ ምትኩ ስንቱን ጠርቼ እና ትልልቅ ሙያተኞችን የፈጠረ ቤት ነው ራስ ቲያትር። በ audience ታጅቦ በፖሊስ ነበር ሰልፍ እንኳን የሚደረገው ትዕይንቱን ለማየት ትርኢቱን ሲመጡ፣ በተለይ ሮብ በ11 ሰዓት በሚዘጋጅበት ጊዜ ያን ለማየት ሲመጡ ፖሊስ ጠርተን ነው። ምክንያቱም ለሰልፉ መስተዋት የቤቱን መስተዋት በየሳምንቱ ነው የምናሰራው።
ይሰበራል።
በድብድብ ይሰበራል። አዎ ለ11 ሰዓት ለሮቡ በ11 ሰዓት ዝግጅት ሰው ከምሳ ሰዓት ጀምሮ ነው የሚሰለፈው እና ብዙ ትዝታ አለን።
አዎ
በዚህ አጋጣሚ ራስ ቲያትር በአሁኑ ሰዓት ፈርሶ እስካሁን ድረስ ያ ዝግጅቱ አልተፈጸመም ወይም ቤቱ እንደገና አልተገነባም። ሙያተኞቹ እንዳሉ አሉ። ስቴሪዮ ክለብ ላይ ነው የሚውሉት።
አዎ
ያንን ለማድረግ የራሳችንን ትውስታ የራስ ትውስታ የሚል group ፈጥረን ራስ ቲያትሮች አንዳንድ ነገሮችን እንቅስቃሴ እያደረግን ነው። በዚህ አጋጣሚ ደግሞ ያንን group እናንተ አግኝታችሁ ብታዋሩት ደስ ይለኛል። ትልቅ ስራ እየተሰራ ነው ያለው።
እናረጋለን እናረጋለን በእውነት አዎ
የራስ ትውስታ፣ የራስ ቲያትር ትውስታ ነው፣ ግን
የራስ ትውስታ ነው። አዎ
የራስ ትውስታ
የራሳችን ትውስታም ይመስላል
የራሳችን ትውስታ
አዎ ሰምና
አይደለ?
ለማለት ነው።
ወርቅም አለው።
አዎ አዎ።
አዎ
ስለዚህ በዚህ አጋጣሚ ለሚመለከተው አካል ብሶታችንንም ቅሬታችንንም ሀሳባችንንም ፍላጎታችንንም መግለጽ እፈልጋለሁ። ራስ ቲያትር ይገንባልን ነው ትልቁ እንትን።
ግን ዮኒ እዚሁ ወንበር ላይ ከዚህ ቀደም
አዎ ደበሽ አዎ ደበሽ ተመስገን አንስተናል።
ስለ ራስ ቲያትር አለ አንስተን የሆነ እንቅስቃሴ ተጀምረዋል
ደበሽ ተመስገን አዎ
አዎ ይሄው ነው።
ድጋሚ
አዎ
አዎ
እንዲሰራ የሚል ነገር ነበር።
አዎ ከምንም አልደረሰም እስካሁን ድረስ ምንም ነገር የለም።
ከምንም አልደረሰም ማለት ነው እስካሁን።
እኛም ማድረግ የሚገባንን ነገር እንድናደርግ ከሚመለከተው አካል ጋር ለመነጋገር ሀሳብ እናቅደዋለን እንደ እግዚአብሔር ፍቃድ።
ኧረ አግዟቸው አዲስ አበባ መስተዳድር በዚህ አጋጣሚ እነዚህን የመሳሰሉ በጣም አንጋፋ የጥበብ ሰዎች የወጡበት ቤት እንደዚህ ፈርሶ መስማት በየጊዜው መስማት ትንሽ ያማል እና አንድ ደረጃ ላይ ደርሶ ብናይ እኛም ደስ ይለናል በጣም።
ያሳካላችሁ በጣም አዎ እውነት ነው እውነት ነው። አንድ እሱ ነው። ሁለት ስም ብንጠቅስም ቅር እንደማይላቸው እናስባለን። በአሁኑ ጊዜ የአዲስ አበባ መስተዳደር የባህልና ቱሪዝም ቢሮ ኃላፊ የሆኑት ዶክተር ሂሩት ይህን ነገር እንደሚሰሙን እናምናለን፣ እናስባለን። ስለዚህ ዶክተር ሂሩት ያው በቅዳሜ ከሰዓት ስም መልእክታችን እንዲደርሰው በአክብሮት እንጠይቆታለን። ራስ ቲያትር ወደ መርካቶ ይመለስ።
አዎ
መልካም ጥሩ ጥሩ ነገር ነው።
ይመለስልን።
አድዬ እንኳን ይሄ ነገር ተነሳ፣ እኔ በጣም ደስ ብሎኛል። የብዙዎች መቆርቆር ስለሆነ ግን አድዬ ስራ ሰው የጠፋች ነው አይደለም? አሁን ብዙ ሰው
አዎ አድዬ ጠፋች።
አዎ
እንግዲህ በቲያትር እናውቃታለን። በተከታታይ የቲያትር ቴሌቪዥን ድራማ በተለይ ሰው ለሰው ይመስለኛል እንግዲህ ሰው ለሰው ላይ ከዛ በፊትም አሉ። በእርግጥ ሰው ለሰው ላይ ለድምፃውያን እንግዲህ ግጥም በመስጠት ታወቂያለሽ እና ምንድን ነው ጠፋች የት ናች ስንል አሜሪካ የልጅ ልጇ ጋር እንደገና እዚህ ስንል እና ወደ ስራው ዓለም ምንድን ነው አትጠፋም አትመለስም እንደ የሚል ነገር አለ።
አዎ
እንግዲህ አዲ ምን ታያለሽ እዚህ ላይ?
አዎ።
እንግዲህ audience ኡ ተመልካች screen ላይ ስላጣኝ ይሆናል። ከጥበብ የትም መራቅ አትችይም። ቤቴ ውስጥ እየተላፋሁ ያለው ከልጆቼና ከጥበብ ስራ ጋር ነው። ብዙ የራሴ የሆኑ እቅዶችና እየሰሯቸው ያሉ ስራዎች አሉ። ርቅ ያለሁ አይደለም። ምክንያቱም አይምሮዬ እዚያ ላይ ነው ያለው። እሰራለሁ፣ እጽፋለሁ፣ አስቀምጣለሁ፣ አነባለሁ፣ የራሴን comment አረጋለሁ፣ አስተያየት እየሰጠሁኝ በጣም busy ያደርገኛል እና የራቅኩ አይመስለኝም። እኔ አሁንም አልርቅም። ጥበብን መፋታት አይቻልም። ትልቅ ትልቅ እንትን ነው፣ ፍቅሩ ከባድ ነው። መራቅ አትችልም። ላርግ እንኳ ብል አልችልም። ስለዚህ እሰራለሁ አለሁ። አሁንም እግዚአብሔር ይመስገን እድሜና ጤናውን አምላክ እስከሰጠኝ ድረስ ብዙ የራሴ የሆኑ እቅዶች አሉ። ያንን የመስራት እንትን አለኝ።
ያዳነች እንግዲህ የጥበብ ስራዎችን እንዳልሽው በቴሌቪዥን screen የምናውቃቸው፣ በመድረክ የምናውቃቸው ብዙ ስራዎች አሉ። ከዛ ውጭ ግን ብዙም የማትታወቂበት ግን የምትሰሪያቸው ደግሞ የዘፈን ግጥሞች አሉ እና የዘፈን ግጥሞች የአድዬ ስራዎች የትኞቹ የትኞቹ ናቸው የሚለውን እስኪ ብናነሳ በጣም ደስ ይለኛል።
ዮናስ ይዘፍናል። በዚህ አጋጣሚ ካስታወሽ መንገድ ከተከፈተለት ዮናስ ይቀልጻል ብሎ።
ታዲያስ? እሺ።
ከምንም በላይ ብዙ የዘፈን ግጥሞች አሉኝ። ግን እኔ ግጥም ብጽፍም ከዜማ ጋር መቀናጀት አለበት። ይህንን ማድረግ በአሁኑ ሰዓት ትንሽ ከበድ ይላል። በፊት የምሰራቸው ስራዎች ነበሩ። ያው የዘፈን ግጥም ነው። ግጥሙን ወስደው በዜማ ቀይረው እንትን ይላሉ። የተወሰኑ ናቸው። በጣም ብዙ የዘፈን ግጥሞች እጄ ላይ ያሉ፣ በተለይ ወቅታዊ የሆኑ ነገሮችን አሁን በዚህ አጋጣሚ እንዲህ አይነት ነገሮችን ግጥሜን አይቶ በጣም እየተደመመ እያከበረኝ ዜማ እየሰራልኝ ያለው እሱ ባለው ይታየው ነው። እሱዬ የምወደውና የማከብረው ልጄ።
ኦ
አሁን እንዳውም በቅርቡ በጣም ደስ ብሎኝ ሀገርኛ የሰራሁት እንትን አለ። እሱን ከዜማ ጋር አቀናጅቶ በደንብ ሰጥቶኛል። በቃ ለአንድ ድምፃዊ ሰጥና በቅርቡም ይወጣ ይመስለኛል። እና
በጣም አሪፍ።
በጣም ደስ ይላል። ከዛ በፊት ለዓለም ከበደም የሰጠሽው አለ፣ ለፀሐዬ፣ ከዛ ደግሞ በቡድን ደግሞ ስለ HIV AIDS እንደዚህ።
ለዓለም ከበደ የቆዩ ናቸው። አዎ፣ በዛ ወርቅና ኤልያስ ተባባል ይቅደም ጋብቻችን የሚለው በኤችአይቪ ዙሪያ የተሰራው የዛን ጊዜ ያን coordinate የሚያደርገው የአየር አዳላ መረው ነበር እና ያንን እንደዚያ ሰርቻለሁ።
እሺ።
ለሌሎችም የሰጠሁት አለ፣ ግን አላስታውስም። ስሰጥ እኔ ከክፍያ ጋር አይደለም፣ ከማንም ጋር በክፍያ ተደራድሬ አላቅም። እሰጣለሁ፣ ይሰራል። በቃ ያ ነው።
ለዓለም ከበደ የሰጠሽው ምናልባት አስታውሽ ይሆን?
ባሻ ሆዴ።
ባሻ ወዴ ነው።
ባሻ ሆዴ ማለት የእሳት ራት ላይ soundtrack ተደርጎ ይጠቀምበት የነበረው ነው። ግጥሙን እኔ ነኝ የሰራሁት። ግጥሟንም ትንሽ አስተካክሎታል ቴዲ አፍሮ።
ቴዲ አፍሮ።
ዜማውን የሰራው ደግሞ እሱ ነው እና የእሳት ራት ላይ ተጠቅሜበታለሁ። እዚያ ላይ soundtrack ኡን አይደለም መድረክ ላይ አለም ከበደ ናት ራስ ቲያትር ላይ ያንን ዘፈን ስትዘፍነው ለእሳት ራት soundtrack ከመጠቀሜ በፊት እማደንቀው ጋዜጠኛ አለምነህ ዋሴ ሰምቶ በዘፈኑ በጣም ነበር የተደመመው እና አለምን interview ላርግሽ ስለዚህ እንስራ ምናምን ሲላት no የእሳት ራት ላይ soundtrack ስለምጠቀምበት መውጣት የለበትም ብዬ ያገድኩት እኔ ነኝ።
አዎ።
በዚህ አጋጣሚ
አሃ፣
ብዙ ያልተነሱ ነገሮች እኮ አሉ።
በጣም።
ህልም ነው ወይ ቅዠት በቁም መባነን
አዎ።
ህልም ነው ወይ ቅዠት በቁም
በቁም መባነን
ግራ ያጋባም ወይ ፍቅር ባንድ ወገን
ሆዴ
ግራ ያጋባም ወይ ፍቅር ባንድ ወገን አይደለም።
ፍቅር ባንድ እኔ ሞኝ እሷ ሞኝ
እኔ ሞኝ
እኔም ሞኝ እሷም ሞኝ አልሆነም ነገሩ።
አልሆነም ነገሩ ሰው ሳያቅ ሰው መውደድ ሰው አለ ወይ ባገሩ።
ሰው ሳያቅ ሰው መውደድ አለ ወይ ባገሩ?
በቃ ይሄ
ሆዴ።
ሆዴ ምን ትላለህ?
ሆዴ ይቅርታ።
አረ ሆዴ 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 ምን ትላለህ? ካለው ልመድ እንጂ ከሄደው ምን አለህ?
አዎ
በጣም የሚገርም slow ዘፈን ነው የፀሐይ።
አድዬ በእውነት።
Thank you.
አዲ እንግዲህ ያው ብዙ በአንቺ ዙሪያ ያሉ ሰዎች ከብዙ የጥበብ ሰዎች ጀርባ እንዳለሽ አንቺ ይናገራሉ። ወደ ሙዚቃውም ወደ ትወናውም እንዲገቡ መንገድ እንደሆንሽ ይናገራሉ። ከዛ መሀል ምናልባት ቴዲ አፍሮ አንዱ ነው።
አዎ ቴዲዬ፣
እስኪ ወደኋላ ልመልስሽና ነገሬ።
ይህንን በተደጋጋሚ አውርተነዋል። ቴዲዬ ማለት ክቡር ዶክተር
አሁን አዎ
ለእኔ ልጄ ነው። ልጅ ሆኖ የጥበብ ፍቅሩ ስለነበረው እናቱ ጥላይ አራጌ መወዳት ጓደኛዬ ፖሊስ ኦርኬስትራ አብረን ነበር የምንሰራው። ወደ እኔ ላከችውና እኔ እንግዲህ የአቅሜን እያረግን እኔና ቴዲዬ መሬት ላይ ቁጭ ብለን እየሰራን ይሄን ስሚልኝ፣ ይሄን ተመልከችው እንደዚህ እያለኝ እየተሰራ ለመጀመሪያ ጊዜ እንደ ጀማሪ አይደለም ያስጀመርኩት። ሂልተን ሆቴል አክሱማይት ባንድ ነበር። ዳዊት ጽጌ ነበር manage የሚያደርገው።
ዳዊት ጽጌ
አዎ እሱ ጋር ልኬው ዳዊት ነው ያስጀመረው። ስለዚህ ሲጀምርም ከፍ ብሎ ነው፣ እግዚአብሔር ይመስገን። ቴዲዬ ደግሞ በዚህ አጋጣሚ ዛሬ የሚደርስበትን ከፍታ ቀድሞ ይነግረኝ ነበር እና ደስ ይላል። እግዚአብሔር ይመስገን ዛሬ እዚህ ላይ ተደርሶ እኔ እንዲህ አይነት ቃል እንድናገርም ስለቻልኩኝ እግዚአብሔር የተመሰገነ ይሁን። ትልቅ ነገር ነው። ዛሬ ትልቅ ማማ ላይ የወጡ ሙያተኞች ማውራትም ባይወዱ በተለያየ በማስታወቂያውም በድምፃዊነቱም በቲያትሩም በሁሉም ቦታ ላይ ያሉ መንገድ ቀይስ ነበር። ዛሬ ላያወሩት ይችላሉ። እነሱ ግን ያችን ያሳለፍኳትን ጊዜ ስለማቅ ገንዘብ የቢሮ ክፍያ ለመክፈል እንኳ እቻገር ነበር። ምክንያቱም በገንዘብ አልሰራም። የተለያየ ሙያ አለን፣ እዚህ ቦታ ላኪን ምናምን ይመጣሉ። እሺ ለማስመዝገቢያ ይሄን ያህል ብር እንድታስከፍሉ ልና ለጸሐፊዎቼ ነግርና ግን አላረገውም። ያሳዝኑኛል በጣም። እና እኔ ብዙ ጊዜ የራሴ አመለካከት አለኝ። ጥበብ ገንዘብን አትከተልም፣ ገንዘብ ጥበብን መከተል አለበት የሚል ነው የኔ እምነት ያለኝ። ስለዚህ ካለ ገንዘብ ልጆች ምን ይሉኛል፣ አንቺ እኮ የእርዳታ ድርጅት ብትከፍች ነው የሚሻልሽ እንጂ ምን እየሰራሽ ነው ይሉኛል።
ያው የሚሻልሽ በአንድ ስሙ።
እንዲህ ተቸገርኩ እንዲህ ሆንኩ ምናምን እያልኩ ስል ማለት ነው። ግን እግዚአብሔር ይመስገን የኔ ገንዘብና የኔ ጸጋ ዛሬ ላይ ደርሰው አክብሮታቸውን ሲገልጹልኝ ትልቅ እርካታ ነው የሚሰማኝ።
ከዛ በላይ ደግሞ ምንም የለም።
እግዚአብሔር ይመስገን።
መጽሔት የሚታተም መጽሔት ነበር አሜሪካን ሀገር።
አዎ ጠብታ መጽሔት አሜሪካን ጋዜጣ ነው።
እሺ፣
አሜሪካ ሳሎን ኢትዮጵያ የሚል ጋዜጣ ነው።
ሳሎን ኢትዮጵያ
ሳሎን ኢትዮጵያ ስሙንም ወንድሜ ነው ሻምበል ታደሰ ወልደ ገብርኤል፣ እንደዚሁም እሱ የ art ሰው ነው። እሱ ነው ይሄንን create ያደረገው። እዚህ እየሰራን ጽሁፉን ምናምን አስተካክለን interview የሚደረገውን አድርገን ወደ አሜሪካን ይላክና እዚያ duplicate ተደርጎ ለአንባቢያን ተደራሽ ይሆን ነበር። ሳሎን ኢትዮጵያ ይባላል።
አለ አሁንም።
አሁን የለም፣ በቃ ቆሟል።
እውነትም የልጅ ልጅ በማሳደግ በጣም ተጠምደሻል። በቃ
አይደለ? አዎ። የሶስት ልጆች እናት ነሽ። የማርቲ፣ የቢኒ እና የኢየሩስ አይደለ?
የኢየሩሳሌም።
በደንብ ታውቃቸዋለህ።
አደ ቤተሰብ አህለን ወሳህለን። ማርቲ፣ ቢኒ እና ኢየሩስ ሰላምታችሁ በዚህ አጋጣሚ ይድረሳቸው። ስለ እነሱ ደግሞ ስለ እናትነትሽ እናንሳ ብዬ ነው።
እሺ። ልጆቼ ማለት ለእኔ ጓደኞቼ ናቸው፣ መካሪዎቼ ናቸው። እንደ እናት ሆኜ አይደለም ያሳደግኳቸው፣ ቤተሰብ ነው። በቃ አብረን ሆነን እኔ ያው ተጀምሮ እስከሚጨረስ ድረስ ከ16 ዓመቴ ጀምሮ አሁን እስካለሁበት ጊዜ ድረስ መሮጥ ነው፣ ለ art መሮጥ ነው። ስለዚህ እህቶቼ፣ እናቴ፣ ቤተሰቦቼ ምናምን ናቸው ልጆቼንም እየተንከባከቡ ያሳደጉልኝ። ስለዚህ ልጆቼ እንደ ጓደኛ ነው የሚያዩኝ። ጭራሽ አንዳንድ ነገሮች ሲኖሩ እነሱ ናቸው የሚመክሩኝ እና መካሪዎቼ ናቸው ልጆቼ። እነሱን ሳላሳድግ አልፌ እግዚአብሔር ይስጣቸው አሁን የልጅ ልጅ እያሳደግኩ
አይደለ? አዎ፣ ስራው ነው አይደለ?
እግዚአብሔር ይመስገን።
እንደዛ።
አዎ 7 የልጅ ልጆች አይቻለሁ።
እሰይ
Wow
ቢንዬ 2 ወልዶልኛል።
እሰይ
ማርቲ 3 ወልዳልኛለች። ጎረምሶች ትልልቅ ሆነዋል።
እሰይ፣
ኢየሩሳሌም ፀሐይ 2 ወልዳልኛለች። ስለዚህ ከዚህ በላይ ምን ጸጋ አለ? ትልቅ ጸጋ ነው። እግዚአብሔር ይመስገን።
በጣም
እና በቃ
ነው። እንደውም ጸግዬ ታስታውሻለሽ አይደል? ማርቲን ያገኘናት ኢቢኤስ ቢሮ ደረጃ እየወረዱ ከዘሪሁን ጋር ስለ ቲያትር የተሯሯጡ ነበር
አዎ፣ አዎ፣ በጣም አዎ። ከዘሪሁን ጋር
ለቲያትር እየሰሩ ነው።
በጣም የዛን ጊዜ አግኝተናት ነበር።
አዎ
እና የእሷም ስለ አንቺ የሚጨንቃት ነገር ምን መሰለሽ? የሰራሻቸውን ስራዎች መቼ ነው ዳር የሚደርሱት? ብዙ ስራዎች እጅሽ ላይ ያሉና መቼ ነው ዳር የሚደርሱት?
አዎ ልክ ነው። አዎ እግዚአብሔር ሲፈቅድ።
ማርቲዬ ከአንዳንድ ነው መልሱ።
ሰምተሻል። አዎ።
እግዚአብሔር ሲፈቅድ ትናፍቃለች ማርታ፣ ለዛ ነው።
እኔ ግን የሚገርመኝ እንደዚህ በጥበብ ውስጥ ያሉ ሰዎች ወደ ቤተሰብ ይጋባል። አሁን ማርቲም እንግዲህ በደንብ እናውቃታለን።
አዎ
በጣም የምንወደው የጥበብ ሰው የአለማየሁ ታደሰ
አለማየሁ ታደሰ።
አዎ
ባለቤት። ምናልባት ኢየሩስም እንደዛ ትሆን ወይ ብዬ አሰብኩኝ።
አዎ፣ ኢየሩስ ድምፃዊ ናት። በጣም ድምፅ አላት።
እውነት
አዎ፣ በጣም
ኦ
የሚገርም ነው።
የሚገርምና ብዙ ጊዜ የምትዘፍነው የኩኩ ሰብስቤን ነው።
አዎ
በጣም የኩኩ ሰብስቤ አድናቂ ናት። ጉደኛ ድምፅ ነው ያላት በጣም፣ ግን አልተጠቀመችበትም።
የሚገርም ነው።
እንግዲህ የፍላጎት ጉዳይ ነው። በሌላ ሙያ ላይ ነው ያለችው።
አዲ ይደግፋት ይሆን የኢየሩስ? አባቷ ፀሐይ ዮሐንስ እንደሆነ ይታወቃል ብዬ ነው። ምናልባት እሱም ይሆን ወደዛ።
አይ፣ እንደዚህ ደፍራ ከአባቷም ጋር ስለ ድምፃዊነቷ የምታወራበት መንገድ ያለ አይመስለኝም እንደዚያ እሱ እንድትማር እንደዚህ አሜሪካን ሀገርም እሱ ነው እንድትወጣ ያደረጋት። ከዚያ በኋላ ትምህርት ቤት ገባች። እንደዚህ አሁን በራሷ ሙያ ውስጥ ነው ያለችው፣ እየሰራነች ያለችው እንጂ ድምፃዊነቷን ብዙም የሚያውቅም አይመስለኝም ፀሐይ።
ኦ
አንቺ ነሽ የምታበረታቻት?
እኔ ነኝ የማበረታታት። እሱም ሰልችቶኝ ትቼዋለሁ። አሁን አትፈልግም፣ በራሷ እንትን ውስጥ ነው ያለችው።
አሃ
አላቅም እንግዲህ አንድ ቀን ሊሆን ይችል ይሆናል።
አይታወቅም።
በዚህ አጋጣሚ ፀሐዬ ዮሐንስ የእሱ አባት ነው። ከኔም ጋር የተወሰኑ ጊዜያቶች አብረን አሳልፈናል። አሁን ግን የራሱን ትዳር መስርቶ ምን የመሳሰሉ ሶስት እንቁ የሆኑ ልጆች ወልዷል። ከኢየሩስም ጋር እንደዚህ ተገናኝተው ወንድምና እህት ሆነው በጋራ እየኖሩ ነው። ደስ የሚል ህይወት ነው።
ደስ ይላል በጣም
እሰይ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አድዬ፣ ሌላው እንግዲህ የምናነሳው ነገር ጥበብ ለአድዬ ምንድን ናት የሚለውን ነገር እናንሳ። ግን በምን ውስጥ ጥበብ በሀገር ውስጥ ሀገር ስትኖር ነው እና ሁሉም ያለው ጥበብ በሀገር ውስጥ ለአድዬ ምንድን ነው የሚለውን ነገር ደግሞ እስቲ እናንሳ።
ጥበብን የምገልጽበት ቋንቋ ያጥረኛል። ጥበብ ፍቅር ናት። ጥበብ ሀገርን ትመራለች። ከመሪም በላይ ከህዝብም በላይ በኪነ ጥበብ አገርን መምራት ይቻላል። መንገድ ቀያሽ ናት። ጥቆማ ሰጪ ናት። ህዝብን አነቃቂ ናት። ጥበብ ትልቅ ጉልበት አለው። ግን ይሄንን ጉልበትና የጥበብን የሚያደርገውን ስጦታ በትልልቅ ሙያተኞች እየተጠቀምን ዛሬ ያለው ትውልድ ይሄንን መንገድ ማስተማርና ማሳየት መቻል አለበት። እኔ ጥበብን የምገልጽበት ቋንቋ ያጥረኛል። መድረክ ላይ ሆነ ስለ ቲያትር ስትሰራ ቲያትር የሚያስተምርህ በቤተሰብህ ውስጥ፣ በጎረቤትህ፣ በህብረተሰብ፣ በሀገር ደረጃ ምን መደረግ እንዳለበት የሚጠቁመው እያዝናናህ የሚያስተምርህ ብዙ ነገር አለ። በዘፈኖች
የእውነት።
ሀገሬ ኢትዮጵያ እያለ ሲዘፍንልን እንባችን እየወረደ የምናዳምጠው ያንን ነገር እንደ ክትባት ውስጣችን አስቀምጦልን ነው። ጥበብ ትልቅ ጉልበት አላት። ለጥበብ ደግሞ ህብረተሰቡም መንግስትም ሀገርም ትልቅ ጉልበትና ድጋፍ መሆን መቻል አለበት። ቁጭ አድርገህ ንግግር እያደረግክ ሀገርህን እንዲወቃት ሀገር ማለት ይሄን ነው ምናምን ከሚል በዜማና በግጥም ብታወራለት ህዝቡ ጭንቅላት ውስጥ አስቀምጦት ይሄዳል። ትልቅ ማስተማሪያ ነው። መድረክ ላይ እየተወንክ እያዝናና ስለ ሀገርህ ብታወራው፣ ስለ ህብረት ብታወራው፣ ስለ ፍቅር ብታወራው ህብረተሰቡ ሊቀበል ይችላል። ከንግግር በላይ ጥበብ ጉልበት አላት ብዬ ነው የማስበው።
የእውነት የእውነት።
ስለዚህ እንጠቀምበት ነው ጥበብን። ጥበብን አናጥብባት። ጥበብ መስፋት መቻል አለባት። በምን መልኩ ነው የምናሰፋው? ያለው አካላት ነው የሚያውቀው። ስለዚህ ለጥበብ ቦታ መሰጠት መቻል አለበት።
እኔ ሰሞኑን እንዲያውም በጣም ትልልቅ የጥበብ ሰዎች አሉ። ቅድምም ስሟን ስጠሪ ነበር፣ አለም ፀሐይ በቀለ ብዙ የምትወጣ ብዙ የምትታይ አይደለችም። ከጀርባ ግን በጣም ብዙ ስራዎች የሰራች ናት።
በጣም።
በሙያው ዙሪያ ያሉ ሰዎች በጣም ያደንቋታል፣ ያነሷታል። እና ከአለምዬ ጋር አንድ ስራ ልትሰሩ እንደተነሳችሁ ሰማሁ።
ሚስጥር ታወጫለሽ።
በጣም ደስ ይለኛል። እሱም አሁን ብታወሪኝ አድዬ።
አለምዬ እኔ በጣም የምወዳትና የማከብራት ጓደኛዬ፣ እህቴ፣ መካሪ፣ ሁሉ ነገሬ ናት።
በጣም።
አለም ያልተዘመረላት ትልቅ የጥበብ ሰው ናት። ብዙዎችን መድረክ እንዲህ አይታ ካፌ ውስጥ እያየች cast የምታረግ ናት። መንገድ ላይ አይታ ይሄ ለዚህ character እንዲህ ይሆናል፣ በዚህ ማንም አይደርስባትም። የታወቀች ናት። በቃ አለምዬ ግን መስራት በምትችለው ጉልበቷ ያህል እየሰራች አይደለም። ለምንድን ነው ይሄንን የማትሰራው? አንዳንድ የተዘበራረቁ ነገሮች ስታይ አታናግርህም።
ባይኗ ነው መልስ የምትሰጥህ። አለምዬ ይሄን ነገር እንዴት አየሽው? በቃ ይሄ ነው መልሷ። እና መታገል መቻል አለባት አለምዬ። በዚህ አጋጣሚ ነው የምነግርሽ፣ መስመሩን ለማስተካከል መታገል ግድ ይላል። ብዙዎች ብዙ ፊልሞችን direct አድርጋለች። የመድረክ ተከታታይ ድራማዎችን ሰርታለች። ራስ ቲያትር ላይ በመድረክ የምትደነቅና ውኡ የምታሰኝ ተዋናይ ነበረች። ስለዚህ አሁንም እንደ እግዚአብሔር ፍቃድ እሷም እኔን እየጨቀጨቀች እኔም እሷን እየጨቀጨቅኩ እንወቃቀሳለን እርስ በርስ፣ የራሳችንን ስራ ይዘን የምንወጣ ይመስለኛል እንደ እግዚአብሔር ፍቃድ። እኛ እንደ ባህል አድርገን የወረስነው፣ ላነጋገሬ ይቅርታ ጠይቃለሁ። ትልልቅ የኪነ ጥበብ ሰዎች ተጎሳቁለው ባሉበት ወቅት support የሚያደርጋቸው ሰው የለም፣ የሚረዳቸው ሰው የለም። ግን ሞቱ የተባለለት ትልልቅ አበባ እኔ ነኝ ያለ ቦታው ላይ ይቀመጥለታል። እንዲህ አይነቱ ባህል ነው መጥፋት ያለበት። በቁሙ እያለ ነው ሰው መረዳት መቻል ያለበት። ይቅርታ አነጋገሬ እንትን ሊል ይችላል እና እንዲህ አይነት ነገሮች እነማን ናቸው የጠፉ?
ትክክል ነው። ትክክል።
አሁን በቅርቡ ይቅርታ ላነጋገሬ ስለ ይልማ ገብረአብ በ social media ላይ እየተነገረ ነው። መታመም የለበትም እሱ ግን እንርዳው ከተባለ ለምን ህይወት እስከሚያልፍ ይጠበቃል? ለምን አንረዳውም? ለምን አናረግም? ለብዙዎች የተለያዩ ዜማና ግጥሞች በመስጠት ከፍ ያለ ሰው ነው ይልማ ገብረአብ። ግን አሁን ደግሞ እሱ ፈልጎ አይደለም፣ የእሱ አድናቂዎች እንዲህ እንዲደረግለት ብለው ጠይቀዋል። ያንን ማድረግ ምን ይከብዳል? ስለዚህ እንደዚህ አይነት ነገሩን emotional ሆኜ ስለተናገርኩ በጣም ይቅርታ። መረዳዳት መቻሉ ትልቅ ነገር ነው። እንረዳዳ።
በጣም ትልቅ መልእክት ነው አድዬ፣ በጣም እናመሰግንሻለን።
እሺ፣ እሺ፣
እኛም ረዘም ያለ ሰዓት ብንጫወትሽ በእውነት አንሰለችን። በጣም ነው ደስ የሚለን። እንዲሁም ተመልካቾች ይህንን ያውቃሉ።
ችግር የለም።
ግን ያው ሰዓት ስለሚገድበን ብለን ነው። ምናልባት መነሳት ያለበት ነገር ካለ የመጨረሻ እናድርገውና አድዬ መልእክት ካለም አስተላልፈን።
ሁሉም ነገር ተነስቷል። እኔ በዛሬው ዕለት እንግዳችሁ አድርጋችሁ በጣም የማደንቃችሁና የማከብራችሁ ጋዜጠኞች ናችሁ። እናንተ እኔን እዚህ ቦታ ላይ ጠርታችሁ ስለጠየቃችሁኝ የአቅሜን እንዳውራ ስላረጋችሁኝ ከልብ አመሰግናለሁ። አምላክ ያክብርልኝ።
እግዚአብሔር ያክብርልን። አንቺንም እድሜና ጤናን ከሞገስ ጋር ይስጥልን።
አሜን፣ አሜን፣ አሜን። የኔ ጌታ thank you በጣም እሺ።
እናመሰግናለን።
ዛሬ እንግዲህ በሻይ ሰዓታችን በጣም የምንወዳት አዳነች ወልደ ገብርኤልን እዚህ በሻይ ሰዓታችን ጋበዝናት። ስለነበረን ጊዜ በጣም ነው የምናመሰግነው አዲ። ሌሎች የቅዳሜን ከሰዓት ዝግጅቶቻችን አሁንም ይቀጥላሉ። አብራችሁ ነው።